መዘግየት ጋር የሚያያዙ ችግሮችን ለመፍታት በቅንጅት እየተሰራ እንደሆነም ተጠቁሟል። የከተማ አስተዳደሩ የከተማ ልማትና ኮንስትራክሽን መምሪያ የመሰረተ ልማት ግንባታ ስራ ሂደት አስተባባሪ የሆኑት አቶ ዮናስ ጀንበሩ እንደገለጹት በበጀት ዓመቱ 19 ኪሎ ሜትር የውስጥ ለውስጥ ኮብል ንጣፍ መንገድ በ105 ሚሊዮን ብር እየተገነባ እንደሆነ አብራርተዋል። በከተማ አስተዳደሩ ከመንገድ ጥራትና መዘግየት ጋር ተያይዘው በህብረተሰቡ የሚነሱ ችግሮች በዚህ ዓመት በሰፊው እንደሚፈቱ ተጠቁሟል። የከተማ አስተዳደሩ የከተማ ልማትና ኮንስትራክሽን መምሪያ የመሰረተ ልማት ግንባታ የስራ ሂደት አስተባባሪ አቶ ዮናስ ጀንበሩ አያይዘው በበጀት ዓመቱ 19 ኪሎ ሜትር የውስጥ ለውስጥ የንጣፍ ድንጋይ መንገድ በ105 ሚሊዮን ብር ግንባታው እየተፋጠነ እንደሚገኝ ጠቁመውልናል። አስተባባሪው በማያያዝ የግንባታው የበጀት ምንጭ ከክልሉ መንግስት፣ ከከተማ አስተዳደሩ እንዲሁም ከዓለም ባንክ የተገኘ ድጋፍ እንደሆነ ጠቁመዋል። እየተገነቡ ያሉት የመንገድ ግንባታዎች በከተማው ውስጥ ለሚገኙ ወጣቶች እዛው ሳሉ የስራ ዕድል እየፈጠሩ እንደሚገኙ አስተባባሪው አያይዘው ተናግረዋል።
69 ኪሎ ሜትር ውስጥ ወደ 17.66 ኪሎ ሜትር ገንብተናል። በዚህ ዓመትም ከ2008 ማገባደድ ያልቻልነውን ስራና ተጨማሪ 19 ኪሎ ሜትር የኮብል መንገድ አዲስ ይዘናል። ለዚህም ወደ 105 ሚሊዮን ብር አካባቢ በጀት ተመድቦ ይህም ከክልሉ፣ ከከተማ አስተዳደሩና ከዓለም ባንክ ድጋፍ በጀት በመያዝ ወደ 19 ኪሎ ሜትር ይዘናል። በዚህም መሰረት የያዝነውን ኪሎ ሜትር ወደ ክፍለ ከተሞቹ በማውረድ ክፍለ ከተሞቹ ጋር በተለይም እነዚህ አዲስ ክፍለ ከተሞች ወደሆኑት አዲስ መኖሪያ ቤቶች፣ ንግዶች በሚስፋፉበት እንደዚህ የተስፋፊ ክፍለ ከተሞች ላይ እንደ ማራኪ፣ አዞ ያሉ ክፍለ ከተሞች ጋር ሰፋ አድርጎ በመያዝ እንዲሁም ሌሎች ክፍለ ከተሞች ደግሞ እንደ ህብረተሰቡ ጥያቄ እና እንደ ህብረተሰቡ ትብብር ከዚህ በፊት ተደጋጋሚ ሲጠየቁ የነበሩትን በመጨመር ወደ 19 ኪሎ ሜትር ይዘናል ማለት ነው። ከክፍለ ከተሞቹ ጋር ያለን ቅንጅት በዚህ እኛ በምንሰራበት አሰራር መሰረት ሲጀምር ከእቅድ ጀምሮ ከክፍለ ከተሞቹ እንዲመጣ ነው የምናደርገው። ክፍለ ከተሞቹ ከህብረተሰቡ ጋር ተወያይተው መያዝ ያለባቸውን መንገዶች ቅድሚያ በመስጠት ተወያይተው ወደ እኛ እንዲያመጡ ነው የምናደርገው እና ትብብራችን ከእቅድ ጀምሮ ነው የሚጀምረው። የትኛው መንገድ ከየትኛው ይቀድማል የሚለውን ነገር ክፍለ ከተሞቹ መርጠው እንዲልኩልን ነው የምናደርገው። ይህ ከተላከ በኋላ የእኛም ከሚመለከታቸው ኃላፊዎች ጋር በመነጋገር ቅድሚያ ክፍለ ከተሞች የላኩትን እንመርጣለን ማለት ነው። እና ትብብሩን የምንጀምረው ከእቅድ ነው። ከዚያም በኋላ ወደ ስራ ስንገባም ክፍለ ከተሞቹ ያው የኛ እንደ አጋር ሳይሆን ናቸው፣ የዚህ የስራው ባለቤቶች ናቸው። ከእነሱ ጋር አብረን እንሰራለን። ህብረተሰቡ ደግሞ በየቀጠናው የልማት ኮሚቴ የሚባሉ አሉ የተደራጁ፣ ከዚያው ከአካባቢው በህብረተሰቡ በዚህ በሚሰሩ መሰረተ ልማት ስራዎች ላይ የራሳቸውን አስተዋጽኦ የሚያደርጉ ሰዎች የተደራጁ አሉ። እነሱ ጋር በመሆን ከእቅድም ጀምሮ እስከ ስራው ተጠናቆ ሲሰራ በጥራትም ደረጃ በክትትልም ከእኛ ጋር አብረን በመስራት ላይ ነው የምንገኘው ማለት ነው። እርግጥ ነው እንደተባለው አሁን በምንሰራቸው የኮብል መንገዶች ላይ ከስፋቱ አንጻር እኛም ካለን የባለሙያና እንዲሁም የሚሰሩት የኮብል ማህበራት ካላቸው ለስራው ካላቸው ለጥራቱ ካላቸው ትኩረት አንጻር የጥራት ችግሮች በአንዳንድ አካባቢዎች እናያለን። እኛም እነሱን ያው እየተከታተልን ለመቅረፍ ብዙ ጥረቶች እያደረግን ነው። ከኛ ከዲፓርትመንቱ ካሉ ባለሙያዎች፣ ከክፍለ ከተሞቹ ካሉ ባለሙያዎች፣ ክፍለ ከተማ ጋር ካሉ አመራሮች፣ የኛ የራስ የስራ ኃላፊዎች አመራሮች ጋር በመሆንም ባለሙያዎችን በመሆን እየተረባረብን ጥራት የሚባሉ ችግሮችን በየክፍለ ከተማ የሚነሱ ጥራት ችግር የሚባሉትን ለመቅረፍ እንቅስቃሴ ላይ አሉ። አሁን እንደዚህ ሆኖም አሉ። በተለይ አሁን እኛ ጋር የሚያስቸግረው ወደ አገልግሎት መስጠት የሚያስችል ደረጃ የተጎዳ መንገድ እንኳን የለንም። ግን ጥራቱ ላይ የድንጋይ ችግሮችን የዚህ ኮብል ድንጋይ ሳይዙና የስሙዝነሱ ጥራት ችግር አለ። እሱንም ከጠራቢ ማህበሮች አግኝተን ይህን ችግር ለማስወገድ እንቅስቃሴ ላይ የምንገኘው። እንዲሁም ከምንሰራው የስራ ሰፊነት አንጻር አሁን በምንፈልገው መልኩ ይህን ማስተካከል አልቻልንም እስካሁንም። ሌላው ከጊዜ አኳያ የተባለው ትክክል ነው። ማለት በእኛ ከክፍለ ከተሞቹ እቅድ ስንይዝ ሁሌም የእቅዳችን መነሻ የሚሆነው ሁሌም ከሶስተኛ ወገን የጸዳና እንዲሁም ደግሞ አገልግሎት ሰፊ አገልግሎት ሊሰጥ የህብረተሰቡ ተጠቃሚነትን ብዛቱን በማየት ነው እቅድ መያዝ የምንፈልገው። ግን ክፍለ ከተሞቹ ጋር ሁሌም ሶስተኛ ወገን የጸዳ ተብሎ ከተላከልን በኋላ ወደ ስራ ስንገባ ሶስተኛ ወገን መጽዳት ያለባቸው እንደ ቤት፣ አጥር፣ መብራት፣ ስልክ፣ ውሃ መስመሮች ያጋጥሙናል እና እነዚህም ቶሎ በመቅረፍ በኩል ከአጋር ድርጅቶች ጋር ያለን እንቅስቃሴ አንዳንዶቹ በፍጥነት ያነሱልናል፣ አንዳንዶቹ ደግሞ ይዘገያሉ። እንዲሁም ህብረተሰቡ ደግሞ መንገዱ እንዲሰራለት ከፈቀደ በኋላ ቤቱ የሚነካበት ከሆነ፣ አጥሩ የሚነካበት ከሆነ በዚያ በመሀል በሚፈጠር የመግባባት ችግር ብዙ መንገዶች እንደተባለው ይዘገያሉ፣ በተባለው ጊዜ አይፈጸሙም። ይሄን ችግር የምናየው ከእቅድም መጀመሪያ ነው። መጀመሪያውን ከእቅድ ስንነሳ ሶስተኛ ወገን የጸዳ ብለን ከላክን እኛም ከያዝን እሱም በዚያ መልኩ መስራት አለብን። ግን ትክክለኛ የጸዳና ሶስተኛ ወገን ምንም አይነት ንክኪ የሌለውን መንገዶች በብዛት ስለማይያዙ ከተማችን ደግሞ በተለይ ወደዚህ ወደ ቆዩ የከተማ ክፍል ስንገባ ሶስተኛ ወገን በጣም የጸዱ መንገዶች የሉንም እና እነሱን ስንሰራ ቶሎ ወደ ሶስተኛ ወገን ማጽዳት ችግር ስላለ በሱ ምክንያት መንገዶች ይዘገያሉ። ግን ያው መዘግየት ነው እንጂ በእቅድ የተያዘ ነገር ሁሉም ማለት ያው እንሰራለን። ለህብረተሰቡ ግን በወቅቱ አገልግሎት እየሰጠን አይደለም፣ አንዳንድ መንገዶች ላይ ሁሉም ባይባሉ ማለት ነው።
ጥሩ አቶ ዮናስ፣ እንግዲህ
ይህን እንኳን ማለት እንግዲህ ማህበራት ያቀረቡትን ቅሬታ በእኛ በኩል ክፍያ ይዘገያል የሚለው ነገር የተሰራ ክፍያ ላይ አይዘገይም። እኛ አንደኛ ለዚህ ባለሙያዎች አሉን፣ ሁለተኛ ከአሰራርም አኳያ ወደ ኋላ የሚያዘገይ ነገር ምንም የለም። በእርግጥ አሁን ክፍያ ዘገየብን የሚሉት ባለፈው ዓመት የተፈጠረ አንድ ችግር ነበር። የመድን ዋስትና የሚያዝ ወይም retention የምንይዘው የምንለው ገንዘብ ነበር። በሱ የበጀት አመዳደብ ምክንያት ብዙ ማህበራት የ retention መሰጠት ባለበት ጊዜ ዘግይቶ ነበር። ምናልባት እሱ ከሆነ የበጀት ችግር ስለነበር በሱ ምክንያት የዘገያለ እንጂ አሁን በሚሰሩ ስራዎች ላይ ግን maximum ማለት ከ3 ወይም ከ4 ቀን የበለጠ እኛ ጋር ሊቆዩ አይችሉም። ማለት ይህም ራሱ የነሱ ከነሱ ችግር ካገኘ ማስተካከል ካለባቸው ማስተካከል ያለባቸው ነገር ሲያስተካክሉ ካልሆነ በስተቀር እኛ ጋር ምንም አይነት ክፍያ አይዘገይም። አሁን በወቅቱ ከሚሰሩ መንገዶች ጋር ክፍያ አይዘገይም። ቅድም እንዳልኩ የ2008 ላይ ግን retention በጀት ባለመኖሩ የዘገየባቸው ማህበሮች ነበሩ። በሱ ያው ከፍተኛ ቅሬታ ነበር። አሁን እሱ ችግር ተቀርፏል። ከተማው በጀት መድቦ ወቅቱ የደረሰውን እና የተስተካከሉ መንገዶችን እያየን የተያዘውን የመድን ዋስትና እየለቀቅን ነው የምንገኘው።
ምንድነው ማህበራቶች የሚያነሱት 30%?
ማለት ይሄ የኮንትራት አስተዳደራችን ላይ እዚያው እነሱም ጋር የምንፈራረመው ውል ላይ ያለ ነገር ነው። ስራ ከመጀመራቸው በፊት ለስራ መነሻ የሚሆን የቅድሚያ ክፍያ 30% እንሰጣቸዋለን። ይሄ የክልሉም ሕግ እንዲሁም እዚህ ሲደራጁ ያደራጃቸው ኢንተርፕራይዝ ቴክኒክና ሙያ ኢንተርፕራይዝ የሚያውቀው የምንሰራው ነው። እንዲሁም ማለት ይህ 30% የሚፈቀደው ለማህበራት ነው። እነሱ የመነሻ ካፒታል አይኖራቸውም ተብሎ ስለሚታሰብ 30% ከውላቸው 30% ቅድሚያ ምንም ስራ ሳይሰሩ ለስራ መነሻ የሚሰጣቸው ነው። ያነሰን የሚል ችግር ሊኖር አይችልም። ምክንያቱም መነሻ ካፒታል የተሰጣቸው ነው። ከዚያ በኋላ የሚመጡ ክፍያዎች እንደ ስራቸው መጠን የሚከፈሉ ክፍያዎች ናቸው። ስራውን ቀድሞ ለሰሩ ማለት ቀድሞ ከሰሩ ክፍያዎች ይሰጣቸዋል። ምናልባት አንዳንድ ቦታ ላይ ቅድም በተባለው ከሶስተኛ ወገን ባለመጽዳት ምክንያት ስራው ሲዘገይ እነሱ ስራውን ሳይሰሩ በመቆየታቸው የሆነ ተጠቃሚነታቸው የዘገየ በመሆኑ እንደዚህ አይነት እንትኖች ይነሳሉና ከዚያ ውጪ ቅድሚያ ክፍያ ለስራ መነሻ የሚሰጥ ክፍያ ነው። ከዚያ በኋላ ያሉ ክፍያዎች ግን በስራቸው መጠን የሚከፈሉ ክፍያዎች ናቸው።
ጥሩ አቶ ዮናስ፣ በመጨረሻ
ያው የምናስተላልፈው መልእክት እንደ ስራ ሂደትም ወይም እንደ መምሪያ ምንድነው፣ እኛ በተለያዩ ክፍለ ከተሞች ያው መጠነ ሰፊ የሆነ ማለት ኮብል መሰረተ ልማት ስራ ኮብልም ሆነ ሌሎች ስራዎች እየሰራ ነው የምንገኘው። በዚህ ላይ ቅድም አሉ የተባሉ ችግሮች ለምሳሌ የጥራት ችግሮችን ከህብረተሰቡ ጋር በመሆን እኛም ተደራሽ እንሆናለን ብለን አናስብም። ከህብረተሰቡ ጋር አብረን መፍታት አለብን ብለን ስለምናስብ እንደዚህ አይነት የጥራት ችግሮች አሉ በሚባሉበት ጊዜ እኛንም ማለት እኛም እንድንደርስ ህብረተሰቡ ትብብር እንዲያደርግልን ነው። ሁለተኛ የተያዙ መንገዶች ላይ የሰራናቸው መንገዶች ላይ በተለይ ሁሉም መንገዶች ይላሉ። አንድ የጥራት ችግር ተብሎ እንኳን ከሚነሳው ከተሰሩ በኋላ ካለቁ በኋላ በየአካባቢው የተረፈ ምርት ህብረተሰቡ የሚሰራቸው ግንባታዎች ላይ ተረፈ ምርቶች ብዙ አሉ እና ህብረተሰቡ የተረፈ ምርት ያው ምናልባት ማስወገጃ ቦታ ቶሎ ላያገኝ ይችላል። ግን መንገዶቹ ላይ መንገዱ የጋራ መንገዳችን ነው። ተረፈ ምርቶችን በዘፈቀደ ጥሎ የሆነ እንትን እንዳይል የሆነ ቶሎ እንዲነሱ ቢያደርግ የኛ ከሆነ እኛም ተከታትለን ስለምናስነሳ፣ ከዚያ ውጭ ያለ ግን ህብረተሰቡ የራሱ የግንባታ የሚያደርግባቸው ተረፈ ምርቶች በየቦታው እናገኛለን እና እሱን እኛም ለቁጥጥር ስላልተመቸ ማለት ነው። ይሄን በመከላከል የራሳቸው የሆኑትን ቶሎ እንዲያስወግዱ።
በመንገድ ስራው ላይ ተሰማርተው ካገኘናቸው ወጣቶች መካከል ወጣት አስካል ያለው እንደገለጸችው ይህ የስራ እድል መፈጠሩ ለቀጣይ ኑሯቸው ትልቅ አስተዋጽኦ እንደሚኖረው ነግረውናል። አባላት አሉት። ከተደራጀስ ምን ያክል ጊዜ ሆኖታል?
በማህበሩ ውስጥ 20 አባላት አሉት። ከተደራጀን ከአንድ አመት በላይ ሆኖናል። ስራ በቅርቡ ጀምረናል።
ጥሩ አስካል፣ ስራ ከጀመራችሁ በኋላ እንግዲህ አጠቃላይ በተሰማራችሁበት እዚህ የስራ መስክ ተጠቃሚነታችሁ እያገኛችሁት ያለ ገቢና ራሳችሁን በመለወጥ በኩልስ ያለው አስተዋጽኦ ምንድን ነው?
ገቢያችን ያው ገና ለወደፊት ነው የምናየው። ገና አዲስም ከመሆናችን አንጻር ያው ማለት ገቢው መጥቶ እስካላየነው ድረስ ይሄን ያክል ገቢ አግኝተናል ማለት አልችልም ብዬ ነው።
አሁን ስራውን ስትጀምሩ የተለቀቀላችሁ ገንዘብ የለም። ስራውን በምንድን ነው የምታስኬዱት?
30% ተለቆልናል፣ 170 ምናምን ሺህ ብር ማለት ነው። ግን በእርግጥ ያነ በቂ ነው ብለን አንገምትም፣ ያንሰናል። የማሽነሪ ምናምን የሚባል ነገር ጨምሮብናል እና ጠጠር ብዙ ነገሮች ድንጋይ በውድ ነው የምንገዛው።
ጥሩ። ስራውን የሚከታተሉት አካላት የሚመለከታቸው መጥቶ በመከታተል በመደገፍ ያለባቸውን ችግር በመፍታት በኩል ምን ያክል ነው ድጋፍና ክትትሉ?
ያው በእርግጥ መጥተው ስለ ስራው ጥራት ምን ላይ እንደደረሰ እየመጡ ያዩናል። ከእንደገና ደግሞ እኛ ማለት በሚያስፈልጉን ሰዓት መጣችሁ እዩን ብለን ሪፖርት እናደርጋለን፣ ይመጣሉ።
ጥሩ አስካል፣ እንግዲህ አንዳንድ የህብረተሰብ ክፍሎችን ስናነጋግር የሚያነሱት ምንድን ነው፣ በተለይ የኮብልስቶን ስራ የጥራት ጉድለት አድርገሽ ንገሪኝ።
ማለት እኛ ከመጀመሪያ ስንደራጅ ምሩቃን ነን፣ ዲግሪ ዲፕሎማ ያለንን እና ያው ስለ ስራ ጥራት እናውቃለን፣ በደንብም ሰልጥነናል። በሀሪፍ ሰርተን እናስረክባለን ብለን ገምታለን። የማህበረሰቡ ደግሞ እየመጣ ያይናል። እስካሁን በብዛት ጥሩ ነው፣ ሀሪፍ ነው ብለው ነው አስተያየት የሚሰጡን።
ጥሩ እንግዲህ በጥራቱ ይህን ያክል እየሰራችሁ ከሆነ ተቋሙ ሊያደርግላችሁ
ማስተላልፈው ያው የገንዘብ ጭማሪ ሲለቀቅ ደህና የሚቆራረጡ ብሮች እዛ የሚቀሩ ብሮችም ብዛት ናቸው። ያቀንሰው ለእኛ ተጨማሪ ድጋፍና የብር አለቃቀቅ ላይ ጥሩ ሂሳብ ቢሆንልን ነው።
እሺ፣ እናመሰግናለን። በመድኃኔዓለም ክፍለ ከተማ እየተሰራ ባለው የኮብል ንጣፍ ድንጋይ መንገድ ተጠቃሚ የሆኑት ወይዘሮ ማሬ ከበደ እንደነገሩን በመንገዱ መሰራት ከፍተኛ ደስታ እንደተሰማቸው።
እኔ በጣም እንትን ያልኩት ምንድን ነው፣ የኔ ቤት አሁን ማንም ያውቃል የፈረሰው ወደ ስድስት ክፍል ቤት ነው። እዚህም አንድ የድርጅት ቤት አለ። ድርጅቱም ያው ግብሩን እየከፈለ አይሰራም። በመሰረቱ ግን እንትኑ በጣም አነስተኛ ነው ግምቱ። ይሄን ስናፈርስ ለፍርሻ ብቻ ነው ብሩ የበቃኝ ለእኔ 300 ምናምን ሺህ ብር ነው የተሰጠኝ። አምስት ክፍል ቤት ራሱ ሽብር ሽብር የማከራየው ቤት ነው። ከፈረሰ ጀምሮ ደግሞ እኔ ምንም እንትን መለው ነገር የለኝም፣ ብርም የለኝም፣ ጡረተኛም አይደለሁም፣ የመንግስት ሰራተኛ አይደለሁም፣ ልጆች አስተዳዳሪ ነኝ። እና ለዛ በጣም ትንሽ ከፍቶኝ ነበር። ግን አሁን በዚህ በመንገዱ ምክንያት ደግሞ ተደስቻለሁ። እሱን መንግስትን ሰላም ያድርግ፣ እንግዲህ ሀገራችን ሰላም ይሁን። ብር ተበድሬ ቢሆን ያው እኔ በዚሁ እሰራዋለሁ፣ የበለጠውን ደግሞ ላገኝ እችላለሁ ብዬ ነው የማስበው። ያው አዲስ አዎ።
ጥሩ ወይዘሮ ማሬ እንግዲህ ቅድሚያ ሰጥተው ቤትዎትን እንዲፈርስ አድርገው መንገዱን
አዎ። አሁን ይሄ ከተጀመረ አንስቶ ሁሉም ደስተኛ ነው። እኔ እርግጥ አሁን በዚሁ ፊቱን ማዙሬ ብሰራ ጥቅም ላገኝበት እችላለሁ፣ ያው ብሩ ከተገኘ ማለት ነው። ግን አሁን ለጊዜው ግን እኔ በቆርቆሮ አጥሬ ነው የማቆየው።
ጥሩ። ይህን መንገድ እንግዲህ አካባቢው ህብረተሰብ ጥሩ አድርጋ በመያዝ በመንከባከብ በኩል ከሰራ በኋላ ወደ
አዎ። ሁላችን መቼም ላይኛው ላንደርስ እንችላለን። በዚህ ግድም ያለውም በደንብ በስነ ስርዓት ነው። እኔ ራሴን በበኩሌ ቆሻሻ እንዳይደፋ በንጽህና እንዲሆን መውጫ መግቢያችን ይኸው ስለሆነ በዚሁ ስለሆነ ያው ሁኔታውን ሁላ እኔ እንዲስተካከል አደርጋለሁ በራሴ በበኩሌ።
ሌላው የህብረተሰብ ክፍል ለአካባቢው ለጎረቤት
እነግራለን። ያው ድሬንጅ ስለሌለው ደግሞ ምንም እንትን ላይል ይችላልኝ።
ዝም ብሎ እንትን መሰለኝ መፋሰሻው እና ይሄ ነው በቃ፣ ሌላ ምን እንትን የለም። ልማቱን በጣም ደስ ብሎኛል። እኔ በበኩሌ ስለ ቦታው ስፋትም በጣም ቆንጆ ነው። ያው ቤታችን ቢፈርስም ደግሞ መቼም ይሄን ደግሞ በጣም ተደስቼበታለሁ።
ጎንደር ከተማ አስተዳደር ከነዚህ የመንገድ ልማቶች ጋር በተያያዘ ከ229 ሚሊዮን ብር በላይ በሚሆን ወጪ የአዲስ ዓለም አይራ የአስፓልት መንገድ ግንባታን እያከናወነ ይገኛል። ያነጋገርናቸው የአካባቢው ነዋሪዎች እንደገለጹት የመንገድ ስራው በመጀመሩ የተሰማቸው ከፍተኛ ደስታ እንደሆነ ገልጸው፣ በቦታው ተገኝተን ካነጋገርናቸው የማራኪ ክፍለ ከተማ በተለይ በተለምዶ ህዳሴና አየር ጤና አካባቢ ነዋሪዎች ከሆኑት ግለሰቦች መካከል አቶ መንግስቴ መልካሙ እንደነገሩን የስራው መጀመር እንዳስደሰታቸውና ግንባታው ለረጅም ጊዜ በጉጉት ሲጠይቁት የነበረ ጥያቄና ሲፈልጉት የነበረ መንገድ እንደሆነ ነግረውናል። አያይዘውም ስራው ትኩረት ተደርጎለት እንዲሰራ የከተማ አስተዳደሩ፣ የክፍለ ከተማውና የህብረተሰቡ ክትትል እንደሚያስፈልገው፣ ከዚህ በተጨማሪም የህብረተሰቡ ክትትል ለመንገዱ ግንባታ የበኩሉን ድጋፍ እንዲያበረክት በመጨረሻ አሳስበዋል።
ስሜ መንግስቴ መልካሙ እባላለሁ። እዚህ ገንፎ ቁጭ አየር ጤና አካባቢ ነው ያለነ።
ጥሩ አቶ መንግስቴ፣ እንግዲህ አሁን ያገኘነውት ያው የገንፎ ቁጭ መንገድ ተጀምሮ ነው እያየ
እንደ ነዋሪነቴ ከአሁን በፊት እየጠየቅነው የቆየነ ሀሳብ ስለሆነ አሁን ነገ ነገ እየተባለ እስካሁን ተጓቶብን ቆይቶ ነበር። አሁን ግን በግርግሩ ምክንያትም ትንሽ ወደ ኋላ ተጓቶ ነበር። ይህ ግርግርም ሰላም እየሰፈነበት ነው። ምልክቱም የሰላም ምልክቱም ያው በአፋጣኝ መንገዳችን እየተሰራልን ነው ማለት ነው። ከአዛውንቶች፣ እናቶች፣ እርጉዞች በሚንቀሳቀሱ ጊዜ ለትራንስፖርት ወጪ የሚያደርጉ ነበር፣ እጥፍ እያደረጉ ሲያወጡት ነበር። አሁን ግን ተስፋ አግኝተናል። የመጨረሻው ደግሞ እልባቱ ልናየው ነው። እልባቱ የሚያሳየን ግን ጠንካራ ጎኑ የመንግስት ኃይል ተጨምሮበት እኛም ከመንግስት ኃይል ጋር ተጎን ተሰልፈን የሚነሱት ነገሮች ድንጋይ ይሁን ጠጠሮች የወደቁ ካሉ እነሱ እንድናስነሳ እናስደርጋለን።
ጥሩ አቶ መንግስቴ፣ እንግዲህ
ህብረተሰቡ የሚጠበቀው ምናልባት ውስጥ ለውስጥ የሚከፈቱ መንገዶች ተጨምሮ አብሮ ቢታይ ያ እንቅፋት የሚሆኑት ነገሮች ሁሉ እያስነሳና እያዘጋጀ እንዲጠብቅ ነው። ከዚያ በተረፈ አሁን አልፎ አልፎ ሲጀመር ቱቦ የውሃ ተቆርጦ ነበር። ያ የውሃ ቱቦ የተቆረጠም አሁን እየተኳተ እየተቀጣጠለ ነው ያለ። እንደዚሁ አድርጎ ወዲያውኑ በአፋጣኝ እንዲሰራና እንዲስተካከል ነው።
በሌላ በኩል አቶ ጥላሁን ሙላው የተባሉ የአካባቢው ነዋሪ በበኩላቸው ህብረተሰቡ በጠየቀው መሰረት ምላሽ በማግኘታቸው ከፍተኛ ደስታ እንዳላቸው ገልጸው ስራው በጥራት እንዲሰራ ጠቁመው አልፈዋል። ህብረተሰቡም በወሰን ማስከበር እና በሌሎች ለመንገዱ ስራ አጋዥ በሆኑ ተግባራት ላይ ድጋፍ እንዲያደርግና የከተማ አስተዳደሩም በመንገድ ስራው ላይ ትልቅ ክትትል እንዳይለይ ጥቆማቸውን ሰጥተዋል።
ከፍ ያለ ደስታ ተሰምቶናል። ለብዙ ዓመት ስንጠይቅ ስለቆየን በጠየቅነው መሰረት መንግስት እንዲሰራልን ስራው አስጀምሮልናል። ከዚህ በተጨማሪ ደግሞ ጥራቱ የጠበቀውን ስራ እንዲሰራ፣ አስፋልት እንዲሰራ የባለስልጣኑን ክትትል ሆኖ በጥንካሬ ህብረተሰቡ የተገናኘነ ጥሩ ነገር እንድንሰራ ነው እኛ ምን ያለኝን ደስታ መግለጽ የምንችለው ማለት ነው።
ጥሩ፣ ይህ መንገድ እንግዲህ ተጠናክሮ እንዲቀጥልና ስራው ወደ ተፈለገበት ደረጃ እንዲደርስ ከህብረተሰቡ ምንድን ነው የሚጠበቀው?
ያው ያለው ነገር ከህብረተሰቡ የሚጠበቀው ነገር ከጎናችሁ ሁነን እኛ የሚጠበቀው እኛን የሚመለከተን ነገር እኛ እየተባበርን እናንተ ጎን ሁነን ማስተባበርና በጎንና ያለው ነገር ህብረተሰቡን እያስተባበርነ ለእኛን የሚመለከተን ነገር ከጎናችሁ ሁነን እናስፈጽማለን። እኛ
አሁን ምንድን ነው መንገዱ ሲሰራ ግራና ቀኝ
ማስተባበር ያለብን ህብረተሰቡ በየቀጠናውን ያለውን ህብረተሰብ እያስተባበርን አጥር እንዲያፈርስ፣ አሸዋ እንዲያነሳ፣ ድንጋይ እንዳነሳ፣ ህገወጥ የገነባውን ግንባታ እንዲያፈርስ ነው እኛ ከከተማ አስተዳደሩ ጎን ሆነን። እኛ ደግሞ እንደዚህ ስናደርግ ደግሞ ያው አንዳንድ ነገር አለ፣ እንዴት ነው እያለ ደረጃው የጠበቀ አስፋልት ተሰርቶ ለህብረተሰቡ ያው ነገ መነገ ወዲያ ለልጆቻችንም ለአካባቢ ህብረተሰብ ስለሆነ ለእኛ ጥቅም ነው እና ያለኝን ሀሳብ ይህ ነው።
መሐመድ ኢማም የተባሉ በንግድ ስራ ላይ ተሰማርተው የሚገኙ የአካባቢው ነዋሪም የዚህ መንገድ መጀመር ከፍተኛ ደስታ እንደሰጣቸው ገልጸው መንገዱ ለአካባቢው የንግድ እንቅስቃሴ ስራ ትልቅ እገዛ እንደሚኖረው ተናግረዋል። በማያያዝም የመንገድ ግንባታ ሲሰራ የተለዋጭ መንገድ እንዳለውና የተለዋጭ መንገድ መጠናከር ለዋናው የአስፋልት ስራ መቀላጠፍ አጋዥ በመሆኑ ትኩረት ተደርጎበት የትራንስፖርት ፍሰቱ እንዲቀላጠፍ ጠቁመው ከመንገድ ፕሮጀክቱ ጎን በመሆን የበኩላቸውን አስተዋጽኦ እንደ ነዋሪ እንደሚያበረክቱና እያበረከቱ እንደሚገኙም ነግረውናል። ቢነግሩን።
እሺ፣ ስሜ ሼህ መሐመድ ኢማም ይባላል። እዚህ ገንፎ ቁጭ አየር ጤና ነው ያለሁትኝ። እዚህ ወፍጮ ለሰው ለህብረተሰቡ ግማሽ እርዳታ ብዬ ወፍጮ ከፍቼ እዚህ ነው ያለው። በዚህ ምክንያት እህል ለማራገፍም
ቆየ ጥሩ እንግዲህ።
የተሰማኝ በጣም ጥሩ ደስታ ነው የተሰማኝ። ምክንያቱም ከአሁን በፊት እህል ለማቅረብ እየተቸገርን፣ ሰው ቢታመምብን ወደ ሐኪም ወደ ምን ለማድረስ ሸዋ ዳቦ ድረስ ኩንትራትም እየጣለን፣ ሰዎች ደግሞ ኦፐሬሽን ሆነው እዚህ በኋላ አንሄድም እየተባሉ እዛ እያመጣን ስንለፋ ነው የነበር። አሁን ጥያቄው ሁልጊዜም እየጠየቅንም ቢሆንም አሁን ግን በመጀመሩ በጣም ደስ ነው ያለን እና ግን ፍጻሜው እስከ መጨረሻው ድረስ እንድትታገሉልን በጣም ደስ ብሎናል። የሚመለከተውም አካል ኋላ ከማማት ቀርቦ እያየ ጎን በጎን አዎ ክትትል እያረገ ለህዝቡ የሚጠቅመውን ነገር እንዲሰራልን በዚህ ነው እግረ መንገድ ላሳስብ የምችለው። ተለዋጭ መንገድ ደግሞ አሁን ለምሳሌ ይሄ ሲሰራ አሁን ከዚህ ጀምሮ እዛ ድረስ በእግራቸው እየደከሙ ነው። ተለዋጩን የሚመለከተው አካል ከተማ ክልልም ሆነ ማንኛውም የሚመለከተው አካል ተለዋጯን አብሮ በዚህ ጎን በጎን ቢሰራልን በጣም ደስተኛ ነን። በዚህ በሚሰሩት ሰዎች ላይ አንዳንድ ችግር ካለ ከጎናቸው ሆነን ለፍጻሜ እንድናደርሳቸው አብረን መስራት ነው ያለብን።
በአዲስ ዓለም አይራ የአስፋልት መንገድ ፕሮጀክት ስራ አስኪያጅ የሆኑት አቶ ጋሻው ባህሩ ባገኘናቸው ወቅት እንደነገሩን ስራው በ2 ዓመት የጊዜ ገደብ ኮንትራት ውል የተወሰደበት እንደሆነና ቀጣይ የዲዛይን ለውጥና ሌሎች የወሰን ማስከበር ችግሮች እስካልገጠማቸው ጊዜ ድረስ ከተጠቀሰው ጊዜ ቀደም ብሎ ለመስራት ትልቅ ትኩረት አድርገው እየተጉ እንደሆነ ነግረውናል።
ማነው ይሄ የጊዜ ገደቡ በ client በኩል እንደ contractor የተፈራረምነው 2 ዓመት የጊዜ ገደብ ይኖረዋል ተብሎ ነው። ነገር ግን ከዛ በፊት ለመጨረስ እንደ አትራፊ ድርጅት እኛ ጊዜዎችን resource ኣችንን በስርዓት አቅደን አንድ አመት ውስጥ እናጠናቅቃለን ብለን እናስባለን። ነገር ግን ቀጣይ ያሉ ነገሮች የዲዛይን ለውጥ እንደዚህ የሚገጥሙ ነገሮች ካሉ እያስተካከልን further እናየዋለን። እስከ 2 ዓመት የሚለውን የጊዜ ገደብ እሱንን በተሻለ ጊዜ ውስጥ ለመጨረስ ነው ያሰብነው። የስራው ጥራት እንግዲህ እኛ የመንግስት የልማት ድርጅት ሆኖ በትርፍ የሚተዳደር ድርጅት ነው። ይሄንን ስራ ሲያከናውን ደግሞ ስራውን ጥራቱን መሰረት ያደረገ ነው የምናከናውነው።
ጥሩ፣ እንግዲህ ይህን ስራ ስታከናውኑ ያው የህብረተሰቡ
እንግዲህ እሱንን እንደምታዩት እኛ የግዴታ ይሄ existing የኖረ መንገድ ስለሆነ፣ ጥቅም ላይ አገልግሎት እየሰጠ የነበረ ስለሆነ የግዴታ ይሄንን ስንነካው traffic jam ም ይፈጠራል። ነገር ግን የራሳችን work methodology ህብረተሰቡም እንዳይቸገር የሚል ነው። One side ቆርጠን one side access ለማድረግ ነው እየሞከርን ያለ ነው። ከዚህ በተሻለ ደግሞ access መንገዶች ካሉ ያ contract document ነው። ምንም እንኳን የመንግስት ድርጅትም ስለሆነ በዚህ ውስጥ ገብታችሁ ለህብረተሰቡ access ፍጠሩም ሲባል ድርጅቱ ደግሞ በትርፍ ስለሆነ የሚተዳደረው እነሱን ለመፍጠር ካሰሪው አካል ጋር መነጋገር ይጠበቅብናል። ይሁን እንጂ ሙሉ access እንደፈለግን ደግሞ በቀላል ወጪ ለመፍጠር ጎንደር ከተማን topography ውን ስናየው ትንሽ የሚያስቸግር ነው፣ ትልቅ ወጪ የሚጠይቅ ነው። ይሁን እንጂ ባለበት በዚህ existing መንገድ ላይ የእኛም ስራ ሳይቆም ህብረተሰቡም ችግር ሳይገጥመው ስራችንን የምናከናውንበት አካሄድ እናደርጋለን ብለን ያሰብነው። ከዚህ ውጭ ግን የግዴታ አንድ ልማት ስንሰራ ከሌላ ከተሞች ያለው ተሞክሮ ከድሮ ከነበረው እንቅስቃሴ የተወሰኑ ነገሮች ይፈጠራሉ፣ ችግሮች ይኖራሉ። እሱን ህብረተሰቡ ከጎናችን ሆኖ የተለያዩ ነገሮችን እንዲያግዘን እንፈልጋለን። ምክንያቱም አንዳንድ የምናያቸው ነገሮች ካሁን ከነበረን ማህበረሰብ ጋር fit የማያደርጉ ነገሮችም እያየን ነው። ነገር ግን ቀስ በቀስ ህብረተሰቡ ከጎናችን ሆኖ እየደገፈን እንዳለ እናያለን። ተስፋም ይኖረናል።
አጠቃላይ
ከጀመርን almost ካምፕም እየሰራን ሳምንታችን ነው። የእኛም progress ጥሩ ነው። የከተማ አስተዳደሩን በኩል ያሉት ነገሮች በቀናነት ከሚገባው በላይ ተቋራጩን ለማገዝ ready የሆነበትን ሁኔታ ነው እያየን ያለ ነው።
የጎንደር ከተማ አስተዳደር መንገድ ባለስልጣን ምክትል ስራ አስኪያጅ የሆኑት አቶ ሰንደቁ ማስረሻ እንደነገሩን የአዲስ ዓለም አይራ ዋና መንገድ የአስፋልት ስራ 7 ኪሎ ሜትር የሚሸፍን እንደሆነና በከተማ አስተዳደሩ በተመደበ ከ209 ሚሊዮን ብር በላይ በሚበልጥ ወጪ እየተገነባ ያለ ትልቅ የመንገድ ፕሮጀክት እንደሆነ ገልጸውልናል። ኃላፊው በማያያዝም አካባቢው እንደሚታወቀው ከፍተኛ የህዝብ ፍሰት ያለበትና ትልቅ የንግድ እንቅስቃሴ የሚስተናገድበት በመሆኑ ከተማ አስተዳደሩ ልዩ ትኩረት ሰጥቶ እየሰራ እንደሆነ ጠቁመዋል። የመንገዱ ስፋት 40 ሜትር የተያዘ እንደሆነና ቀሪ የወሰን ማስከበርና የካሳ ክፍያ እየተፈጸመ እስኪሄድ ድረስ ግን አሁን ባለበት ከ15 እስከ 20 ሜትር በሚደርስ ስፋት እየተሰራ እንደሆነ ጠቁመዋል። ከመንገድ ስራው ጋር ተያይዞ ለሚኖረው የተለዋጭ መንገድ በገርጋንቲ እየተሰራ እንደሚገኝ ገልጸው የአስፋልት ስራው የሚፈጀውን ጊዜ ታሳቢ በማድረግ የተለዋጩ መንገድ ቅድሚያ ተሰጥቶ ደረጃውን በጠበቀ ኮብል መንገድ እንደሚሰራና ህብረተሰቡ ያነሳው ጥያቄ ተገቢ እንደሆነ የከተማ አስተዳደሩም ይህን አቅዶ ቅድሚያ ሰጥቶ እየሰራ እንደሆነ ገልጸውልን።
ለረዥም ጊዜ የህዝብ ጥያቄ ሆኖ የቆየው የሸዋ ዳቦ አይራ አስፋልት መንገድ የከተማው የማስፋፊያ ክልል በመሆኑ አንጻር ብዙ ህዝብ የሰፈረበት ነው። ተደጋጋሚ ጥያቄ የቀረበበት ነው። በከተማ አስተዳደሩ በጀት ተመድቦለት ወደ 229.3 ሚሊዮን ብር ያው እንዳያችሁት ስራው ተጀምሯል። የሚሰራው ድርጅትም የአማራ መንገድ ስራዎች ድርጅት ነው። የስራውን ጥራት ለመጠበቅም አማካይ ድርጅት አለው ስራውን የሚከታተል፣ እኛም በቅርበት ሁነን እየተከታተልን ያለ ስራ ነው ያለው እና እንዳልከው መንገዱ በጣም አስፈላጊ ነው። ለከፍተኛ የሆነ የህዝብ ቁጥር ያለበት አካባቢ በመሆኑ የተነሳ ከተማ አስተዳደሩ በጣም ከፍተኛ በጀት በጅቶ ነው እያሰራው ያለ።
ጥሩ፣ ያው ምን ያክል ኪሎ ሜትር?
የሚሸፍነው እንትን 7 ኪሎ ሜትር ነው። ከአዲስ ዓለም ከተቋረጠው አስፋልት እስከ አይራ express way ድረስ ነው የሚደርሰው። 7 ኪሎ ሜትር ነው። አሁን ግንባታው የሚካሄደው ዲዛይኑ የተዘጋጀው በ40 ኪሎ ሜትር በ40 ሜትር ስፋት ነው። ሰፈር ያለበት አካባቢ ባለው existing situation ነው የሚገነባው። ሰፈር ያልገባበት ግን 40 ሜትሩ ይሰራልኝ። እነዚህ በአንድ በኩል አንድ ብሎክ ተነስተው ለረዥም ጊዜ ከቆዩ በኋላ የሚገነባ ነው የሚሆነው። የግምት እንትናቸው ሲቀንስ የሚገነባ ነው። በ40 ሜትር ስፋት 7 ኪሎ ሜትር የሚሸፍን ነው። ከአዲስ ዓለም የተቆረጠ አስፋልት እስከ አይራ express way ማለት ነው። ከሶስተኛ ወገን እንትን ላይ አሁን ያደረግነው ምንድን ነው? ከአንዳንድ የአጥር፣ የመብራት፣ የውሃ ውጭ ያሉት የሚፈርሱ ቤቶች አሁን ያለው በ15 እና 20 ሜትር interval ውስጥ ነው ያለ። Existing ኡን እሱን አስፋልት አልብሰን እንደ ጠቀስኩላችሁ ከላይ ከፍተኛ በጀት ነው የሚጠይቀው የአስፋልት ወጪው ማለት ነው። የአስፋልት ወጪውንም እንደገና የካሳ ክፍያውን በአንዴ ከተማ አስተዳደሩ ስለማይችል በረዥም ጊዜ ነው እየፈረሱ እንትን የሚሉት። አሁን የሶስተኛ ወገን ማስከበር የአጥር፣ የውሃ አንዳንድ ነገሮች አሉ። እነሱን ከከተማ ውሃ ጽሕፈት ቤት ከመብራትና ከቴሌ ጋር የተነጋገርን ለመፍታት እየሞከርን ያለ ነው። ያው ማህበረሰቡ ግን የአጥር አንዳንድ የግንባታ ተረፈ ምርቶችና እነሱ ነገሮች አሉ። ያው ከነሱ ጋር ከክፍለ ከተማው ጋር እየሆን ለማጽዳት ጥረት እያደረግን ያለ ነው ነገር ነው። Okay፣ አሁን ባለው የስራ condition በግማሽ እየተሰራ በግማሽ ማሳለፍ እንደሚቻል ከሚሰራው ድርጅት ጋር ተነጋግረናል። ሆኖም ግን የተለዋጭ መንገዱ የገረጋንቲ መንገድ አለው። ነገር ግን ይሄ በጣም ትልቅ መስመርና ስራው ከ2 ዓመት እስከ 2 ዓመት ተኩል ሊጨርስ ስለሚችል የአስፋልት ስራው በደንብ የተሰራ ተለዋጭ መንገድ ስለሚያስፈልግ በከተማ አስተዳደሩ ይህንን ተለዋጭ መንገድ በኮብልስቶን ለመስራት እቅድ ተይዟል። በጎንደር ከተማ ኮንስትራክሽን ከተማ ልማት ኮንስትራክሽን መምሪያ በኩል እቅዱ ተይዟል። እንደ አቅጣጫ የተያዘው ምንድን ነው? መጀመሪያ ከሚሰሩ ኮብልስቶኖች የመጀመሪያ አድርገን ሰርተን ከነበረው የገረጋንቲ መንገድ እንዳውም ደረጃውን አሳድገን ኮብል አድርገን አስተማማኝ የሆነ የተለዋጭ መንገድ ለመስራት ላይ ዝግጅት ላይ ያለ ነው።
ጥሩ አቶ ሰንደቁ፣ እንግዲህ በተለዋጭ መንገዱ ላይ
ቅድም እንዳልኩ እንግዲህ ከነዋሪዎች ከዛ አካባቢ ነዋሪዎች የተረፈ ምርት አለ፣ የኮንስትራክሽን ተረፈ ምርቶች መንገድ ዳር ላይ ግንባታም ሲገነቡ መንገድ ዳር ላይ የሚቀመጥ ነገር አለ። ይሄንን በተቻለ መጠን መንገዱን እንዳያውክ በማያውክ መንገድ ቢጠቀሙ። ሌላው ደግሞ መንገድ ሲሰራ አንዳንድ እንደ በፊቱ የትራንስፖርት access ኡ ምቹ ላይሆን ይችላል። ያንን ደግሞ ከግንባታው ካለው ጠቀሜታ አንጻር ተረድቶ ትብብር ማድረግ ይጠይቃል። ሌላው የአጥር even አንዳንድ የአጥር ግንቦችም ቤት የሚነካም ካለ እሱንን ለማፍረስ ትብብር ማድረግ ይጠይቃል። ይሄ ነው ያለው።
ጥሩ፣ በመጨረሻ ጠቅለል አድርገው
ያው በመጨረሻ ማስተላልፈው ምንድን ነው፣ ይሄ መንገድ የሁሉንም ትብብር ይጠይቃል። የከተማ አስተዳደሩን አጠቃላይ የማህበረሰቡን በጣም ትልቅ ፕሮጀክት ነው። በ40 ሜትር ስፋት 7 ኪሎ ሜትር የሚሰራ የጎንደር ከተማ ላይ የመጀመሪያ እንደመሆኑ መጠን የሁሉንም ትብብር ይጠይቃል። በተለይ እዛ አካባቢ ያሉ የከተማው አስተዳደሮችና ክፍለ ከተማ አስተዳደሮችና ነዋሪዎች መንገዱ በተቃና መንገድ በተያዘለት ጊዜ እንዲያልቅ ከሶስተኛ ወገን የማጽዳት ሲሆን ትብብር እንዲያደርጉ ነው ማሳሰብ የምፈልገው።
ለተጀመሩ የመንገድ ልማት ስራዎች መንግስትና ሕዝብ ልዩ ትኩረት ሰጥተው እየሰሩ እንደሆነና እያንዳንዱ የህብረተሰብ ክፍል የበኩሉን እንዲወጣ መልእክታችን እናስተላልፋለን።